ከ6 ወራት የችግር ጊዜያት በኋላ ወደሚናፍቁት የትምህርት ገበታቸው መመለሳቸው እንዳስደሰታቸው በወልዲያ ከተማ ትምህርት የጀመሩ ተማሪዎች ተናገሩ። ከጥር 2 ቀን 2014 ዓ.ም ጀምሮ በከተማዋ ከአንድ ትምህርት ቤት በስተቀር ባላቸው ውስን ሀብት ሁሉም ትምህርት ቤቶች ወደ መማር ማስተማር ስራ ገብተዋል። የትምህርት ግብዓት አቅርቦት ችግር በመኖሩ ሁሉም አካል ሊደግፍ እንደሚገባም የከተማ አስተዳደሩ ትምህርት ጽሕፈት ቤት ጥሪ አቅርቧል። ጌታቸው ገደፋው ተጨማሪ አለው።
በወልዲያ ከተማ አስተዳደር ወልዲያ ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የተገኘ ነው። አሁን ወልዲያ ነጻ ከወጣች አንድ ወር ጊዜ ያስቆጥራለች። በዚህ አንድ ወር ጊዜ ውስጥ ትምህርት ቤቶች ወደ መደበኛ የመማር ማስተማር ስራቸው እየተመለሱ ነው የሚገኙት።
አሁን ጥር 2 ነው የጀመርነው። አሁን 2 ሳምንታችን ነው። 2 ሳምንት እየሆነ ነው። በጣም ጥሩ ነው። እዚህ የትምህርት ቤቱ አስተዳደር እንዳለ በፍጥነት ነው ትምህርቱን የጀመረው። መምህሮቹን በፍጥነት የገቡት አሁንም ስራቸውን እያፋጠኑ ነው። ቶሎም እንደምንጨርስ ተስፋ አለኝ።
አሁን በጣም ነው ደስ ያለና ሁላችንም የመጀመሪያ ቀን ራሱ የነበረው ስሜት በጣም ደስ ይል ነበረ። ሌላ ቦታ የነበረው እዚህም ያለ ትምህርት የሚጀመር ጭራሽ አልመሰለንም ነበር እና ትምህርት ጀመራ ምዝገባ አለ በሚባልበት ወቅት በጣም ደስ ብሎን ሌላ ቦታ የነበሩት ሁሉ እያቋረጡ መጥተው እዚህ እንደ አዲስ ጀምረን በቃ በጣም ደስ ብሎን ነው አሁን ያለን ነው።
አሁን ደግሞ እንግዲህ በወልዲያ ከተማ አስተዳደር በእትዬ ጣይቱ ብጡል የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ውስጥ ነው የተገኘ ነው። በአሁኑ ሰዓት ትምህርት ቤቱ ስራ ጀምሯል። እንግዲህ 6 ወር ያክል ከትምህርት ገበታ ውጭ ሆነው የመቆየታቸውን ያህል በቀረው 6 ወር ያለፋቸውን ትምህርት በማካካስና ጠንክረው በመማር የተሻለ ውጤት ለማምጣት ዝግጁ መሆናቸውንም ያነጋገርናቸው የትምህርት ቤቱ ተማሪዎች አረጋግጠውልናል።
እኛም መማር እንፈልጋለን፣ ግን መማር የማንችልበት ሁኔታ ላይ ነበር ያለው። ትምህርት ራሱ ትምህርት ቤት ገብተን መጽሐፍ ገልጠን ማንበብ ራሱ የናፈቀብን ሰዓት ነበር እና ትምህርት ቤታችን ራሱ ወረቀት ስናያት በቃ የሆነ ስነ ልቦናችን ይጎዳል እና በዛ ምክንያት አሁን ላይ በጣም በመከፈቱ በጣም ደስተኛ ነን። ተማሪዎቹ በሙሉ በጣም ደስተኛ ናቸው።
በሁለተኛው ሴሚስተር ሁለቱን መጨረስ ማጠናቀቅ ማለት በጣም ከባድ ነው። እንግዲህ ባለን ሰዓት ወይም ደግሞ ጊዜያችንን እያብቃቃን ከቤተሰብም ጋር በመመካከርና አንድ በመሆን ያው ያለንን ሰዓት ተጠቅመን ጥሩ ውጤት ለማውጣት እንሞክራለን።
አሸባሪ ቡድኑ እዚህ አካባቢ ያሉ የትምህርት ተቋማትን በከፍተኛ ሁኔታ በማውደሙ ምክንያት ከፍተኛ የሆነ ተማሪዎች የመማሪያ ቁሳቁስ እጥረት ገጥሟቸዋል። የሚመለከተው አካል መንግስት፣ ማህበረሰቡ እንዲሁም ደግሞ በጎ አድራጊ ድርጅቶች ድጋፍ እንዲያደርጉላቸውም ጠይቀዋል ተማሪዎቹ።
ያ ወራሪ ቡድን ገብቶ ሳለ የተለያዩ ውድመቶች አድርሷል እና አንዳንድ የጽህፈት መሳሪያዎች እጥረት አለ እና በነበረን በባለፈው ዓመት የሚማር አለ።
እንዳለ ደግሞ ወሮ ስለነበር እዚህ ደብተርም እንኳን ማግኘት አልቻልንም፣ መግዛትም አልቻልንም። እንዳለ እስክሪብቶ ምናምን material እጥረት አለ እንዳለ።
ከጥር 2 ቀን 2014 ዓ.ም ጀምሮ የመማር ማስተማር ስራ መጀመሩን የነገሩን የትምህርት ቤት ርዕሳነ መምህራን የተማሪዎችን የመማሪያ ቁሳቁስ ለማሟላት ሁሉም ሊያግዝ ይገባል ብለዋል። ያለፈውን የትምህርት ጊዜ ለማካካስ በትኩረት እየሰሩ መሆናቸውንም አረጋግጠዋል።
ተማሪዎች ባላቸው በአንድም በሁለትም ደብተር እየተማሩ ያሉት።
የተለያዩ ነገሮችን በማዘጋጀት ትምህርት እንዲጀምር አድርገናል። ህብረተሰቡ እጅግ በጣም በድህነት ውስጥ የቆየ ህብረተሰብ ስለነበረ ደብተር ወደ ትምህርት ቤት ይዘው አልመጡም።
ከጥር 2 እስከ ሚያዝያ 3 ድረስ የ first semester ያልቃል። ከዛ ቀጥሎ ደግሞ እስከ ሐምሌ 18 second semester ያልቃል። ግን መንግስት ማሟላት ያለበትን ነገር ሲያሟላልን ነው መቀጠል የምንችለው።
የወልዲያ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ሰለሞን በላይ ሁሉም በሚችለው የትምህርት ግብዓቶችን ለማሟላት ድጋፍ እንዲያደርግ ጥሪ አቅርበዋል።
ተማሪዎች ለመማር ማስተማሩ የሚያስፈልጋቸውን የትምህርት ቁሳቁስ በቀላሉ ማግኘትና ማሟላት አልተቻለም። ለተማሪዎች ለመማር ማስተማር አገልግሎት የሚውሉ ቁሳቁሶች ግን በብዛት ድጋፍ እየተደረጉ አይደለምና እንግዲህ ረጂ ድርጅቶችም ሊሆኑ ይችላሉ፣ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማትም ሊሆኑ ይችላሉ። ለተማሪዎች ለመማር ማስተማር አገልግሎት የሚውሉ የትምህርት ግብዓቶችን ቢደግፉን።